እልህ የሚባለው ነገር መሰለሽ፣ እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለን ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው፣ ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝን አገር ሰላም ብዬ ጥያት ከቤቷ የሄድኩትን ወደ ሳኡዲ አገር ሰላም የተይዤ ስመጣ የመጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል፣ ሌላውን ቢሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ ምን ልሆንልህ?
ሌላ ደግሞ ልንገርህ ወንድሜ መሐመድ፣ ይኸውልህ ከዓይኔ ራቀ ከልብ ይርቃል።
አቤት።
ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ። ሊሆን አይችልም።
እሱ ልክ ነሽ። እሱ ልክ ነሽ።
አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
እሱ ልክ ነሽ። ትመጣለች ብለሽ ነው?
ምን አርገሃት እንደሆነ ይወጣላት።
አትመጣም ማለት እንዴት ትመጣለች ብለሽ?
ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምን ቢያውቀው እኛም ደግሞ ከመሐመድ እንደሰማነው ከጀሚላም መስማት አለብን።
የታወቀ ነው።
ከእሷም እንስማ።
እኮ ደስ ይለኛል።
ትምጣ። Share አድርግላት፣
ከመጣችልኝ ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። አሁን block አድርጋኛለች።
እሺ ለኛ ንገረን። እኛን Block አላረገችንም።
ረምላ ይባላል። ረምላ።
እኛ share
ረምላ ቆይ ልጻፍ ብሎ ልጻፈው እንደዛ አድርጋለች።
በልጃችሁ ስም ነው። አዎ ጻፈው comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ፣ የእሷንም ያንተንም ስልክ ትልክልኛለሁ። ግን ማወቅ ያለባችሁ ነገር በግድ የሚሆን ነገር የለም። አሁን እሷ
ይሄ ነው ሀቢባዬ። Profile ላይ ኒቃቢስት የተለበሰች እህቷ ነው profile ላይ ማለት ነው።
እሺ share አድርጉላት ውዶቼ። እሺ ቁጥርህን ለመስዬ ላክላት። ስልክ ቁጥር ያንተንም የጀሚላ ነው።
Okay፣ እሺ። እና ሀቢባዬ በቃ please።
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች፣ እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል።
እኔ አልበቃኝማ።
አይቻልም። አንዴ ከተጋባን እኔ አንተ ስላልበቃክ እሷ ከበቃት መተው አይቻልም፣ አትችልም፣ መብት የላትም።
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው።
እልህ ነው ወንድሜ።
እኔ እኮ ራሴ እኮ አይደለም። ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ። እልህ ቢሆን እሷን የሆነ ነገር እንትን አላለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ፣ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። እሷ በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለ?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ውይ ውይ ውይ። እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም። ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ አገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር፣ ሞተሃልና። በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበረ። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ። የሚያፈቅሩትን ሰው ደግሞ እሷ በፈለገችው መንገድ እስከ ጥግ ሂድላት፣ ታግባ፣ ትውለድ፣ መስዋዕት ክፈልላት። የኔ አንበሳ፣ በምንም ተአምር ወንጀል ውስጥ አትግባብኝ የኔ ልጅ፣ ወንጀል ውስጥ አትግባ። ሲያልፍ ያልፋል።
ላቋርጥ ይኸውልህ ተረዳኝማ። ምናልባት እንደዚህ የሆነ አማርኛ እንግዲህ መቼም አንድ ሰው ሲያወራ ምናምን ነገር እኔ አሁን ይሄን እያወራሁ ያለው ምንድን ነው ለማስረዳት የሞከርኩት ነገር ነው እንጂ አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰለህ ዋናው target ያደረኩት ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድነው ህይወቴን ቀማኝ፣ በቃ ህይወቴን ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝን እኔ ልጄ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን አሁን ላይ ምንድን ነው እኔ ታገባለች የምታገባውን እያልኩ አይደለም፣ አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው፣ በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡትና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን መኖር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው። እልህ አይደል የልጅን እናት እልህ የሚባል ነገር የለም።
አንድ ላቋርጥህ ነው።
ከትዳር ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም። በክርስትና 80 እንኳ ምንም ነገር የለም።
አዳምጠኝ አንበሳ፣ ይኸው አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። ያቅማችንን እንታገላለን። አንተ ብቻ ይህን ሰይጣናዊ ሀሳብ ተወው፣ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋ። ወይኔ አንበሳ አደራህን የኔ ልጅ ይህን ብቻ ነው የምመክርህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞህ። አንተን የነካህ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ ጥሩ ኑሮ ላይ ነው ያለነው አሁን። አግብታ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
ቆይ ልመርቀው ነው፣ እኔ ልመርቀው ነው።
እሺ።
አመሰግናለሁ ገጣሚ ለማ።
አሜን አሜን። ክበሩ።
አሜን። አባት ክበርልኝ። እሺ ዓለም ሰላም ይሁን። ቁጥሩን ላክ ለመስዬ ያንተንና የጀሚላን ቁጥር ይሁን። ሰላም ለሰው ዘር በሙሉ ፍቅር።
ሰሜን ወሎ ሀብሩ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ህግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። አሁን ይሄ እንግዲህ ምንድነው እርምጃ ይወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ይወስድባትም ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ ችግር የኔ ያልኩሽ መኪና ማቅረብ ነበረብኝ ለሷ። በቃ እኔ አሁን ያ ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ፣ እኔ የት አግኝቼ ነው? እኔ ስታገባኝ እኮ ወይም አብረን ስንኖር ይሄ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር፣ በነገራችን ሳዑዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትን አይቻለሁ፣ ጥሩ ህይወትን አይቻለሁ። ብዙ ምን አሁን ይሄ እርምጃ ምናምን ነገር የምትይውን እሷን እንቅፋት እንዲመታብኝ አልፈልግም። በነገራችን ላይ መቼም ቢሆን እኔ እሷን እኔ እንጃ በቃ ምን ብዬ ልንገርሽ። በእሷ ዙሪያ ያሉትን ግን እሷን ያሳጡኝን ሰዎች አልኩሽ፣ ወንድ ልጅ አይናገርም። እኔ እየተናገርኩ ነው የምገለው። እንደ በአደባባይ ወጣ እየተናገርኩ በአካልም እዛው በቃ ተዛዝተንም ነበር አባትየው ጋር እንደዚህ ምናምን እርምጃ እኔ ታጥቄ በነገራችን አንድ ጊዜ ተጥቅጥቅ ብዬ በቃ ሄጄ ላጠፋ ሄጄ ነበረ። ግን ልጄን አየኋት እዛ፣ ወላሂ ነው የምልሽ። ግን አልችልም። ምክንያቱም እኔ ልጄ ምን ላድርጋት? የእሷን እናት አባት ገድዬ ልጄስ ምን ልትሆን መሀል ላይ ምንድነው የምትሆነው? አስቢ እስኪ። ስለዚህ አሁን ሀይባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝኝ በቃ። ምክንያቱም እኔ አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም። No, no, no፣ አልቀበልም። እስከ ልውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት የአልጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! ግድ ነው በቃ።
አባትየው ምን አገባቸው?
አባትየው አይደለም እንዴ?
የምትወስነው 18 ዓመት ያለፋት ልጅ እኮ ናት።
18 ዓመት አይደለም 27 ዓመቷ ነው። አዳምጪኝማ፣ ከዛም በላይ ማለት ነው። ልጅ ወልዳለች። ብዙ ታሪክ አለ። ለምን መሰለሽ አባትየው እንደዚህ የሆነው ቀማኝ እንደ አገር ኧረ አንተ ትልቅ ሰው ነህ ስጥ። ከዚህ በላይ ይሄ ሀቅ ፈራጅ በመንግስት የተዋቀሩ አሉ። ሀቅ ፈራጆች በአራት ገጥ የሚባል ነገር አለ በእኛ አካባቢ። እነሱ ፈረዱበት። በቃ ተው ተው፣ በቃ ይሄ በጣም ግፍ ነው እየሰራችሁ ያላችሁ ግፍ ነውና ተው ተባለ። እንዴ እምቢ አለ። ታዲያ በሚስትህ ተጋደል የሚለውን ከዚህ ላይ ካልተፈጸመ ሌላ የት ይፈጸማል? ምን እሺ አሁን ይሄን አሁን ለምሳሌ አይ በቃ እነሱ እምቢ ካለ ሰው ወይም እሷ እምቢ ካለች የራሴን ህይወት መምራት እችላለሁ ምናምን ብዬ ራሴን ጠየቅኩት። ብዙ ጊዜ ራሴ ጋር አመት በጣም ከባድ ነገር ነው። አንድ አመት እንደኔ እኮ ሽማግሌ ጋር እኮ ስሸማገል እኮ ውዬ እኔ አባት የለኝም አልኩሽ፣ አባት የለኝም። እኔ ሽማግሌ እንኳን የምጠራው ራሱ ሀቢባ ምንድን ነው በቃ ባለችኝ ገንዘብ በዛም በዚህም ብዬ በቃ ለሻሂ ጫት ቅመም ለዛ ብዬ ነው በቃ የሆነ በቃ እርዱ ብዬ ነው። እኔ ማንም ማለት ማንም ከጎኑ የሚቆም የለም። ታውቂያለሽ፣ የዛሬው ሰው በቃ የሆነ ነገር አድርገሽለት ነው ለጎን ከጎን የሚቀመጠው ከኔ የሚሆነው። እኔ አባቴ ለብዙ ይበቃ ነበርና ምንድነው አላህ ቀማኝ በቃ። ስለዚህ ደግሞ በቃ ሽምግልና ሲሆን በቃ አባት ከሌለ በጣም ያማል አይደለ? በጣም ያማል። ስለዚህ ያን ሁሉ ነገር እኔ አመት ሙሉ ምንድን ነው እባካችሁ እያልኩ በቃ ነው በገንዘቤ በቃ እንደዛ እያደረኩ ነው። አሁን ምንም ነገር የለኝም ምንም። ስለዚህ ምንድን ነው እኔ ያን ሁሉ ነገር እኔ እንደዛ አድርጌ በቃ እኔ እስከ 8 ሰዓት እኮ ስሸማገሉ እኮ ከቤቴ ሳይሄድ እኮ ራሴን አልሆንም እኮ ራሴን ከሰውነት እወጣለሁ። ነገ ጠዋትም እንደዚህ ነው። ይሄ ሁሉ አመት ነው የተፈጸመው ሀቢባዬ፣ አንድ አመት ሙሉ እንደዚህ ሆነ። ስለዚህ አሁን ደግሞ በቃ please በቃ በዓለም ፊት ጠየቅኳት። በዓለም በቃ ከዚህ በላይ ምን ጠየቅኳት? ይቅርታ የበደልኳት በድላኝም ይቅርታ አረኩላት እኮ ገፍታኝም ይቅርታ አረኩላት። እሷ አታደርገውም ይሄን ነገር ስለሚገፋፏት ቤተሰቦቿ family ዎቿ ስለሚገፋፏት ብቻ ነው። እሷ ሀቢባ ልንገርሽ በጣም መልካም ሴት ነች
እኮ መሐመድ። እሱንም ማረጋግጠው እኔ ጀሚላን ቁጥሯን ልከህልኛል አይደል? አሁን መኝታ ቤት ገባና እዚህ ቲቪ ጫጫታ ስላለ mute አድርጌ voice አረግላታለሁ ጀሚላን። አሁን እሷ እኔ አልፈልገውም ካለችስ፣ ቤተሰቦቼ አይደሉም እኔ ነኝ የማልፈልገው ካለች ምን ልታደርግ ነው?
ትፈልጋለች፣ ግዴታዋ ነው። ሀቢባ አይኝማ ብዙ መብራት የለውም በነገራችን ላይ።
ተሻለ። ይኸውልሽ ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ፣ ምንም ይሁን ምን ወጣሁ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ፣ እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ፣ የሆነ time ላይ፣ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ፣ ሞከርኩ፣ አልተሳካም። እዛ መድረስ አሁን አልቻልኩም እኔ፣ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች፣ እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ ከሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው ሀሳብክ?
ከዚህም ሆነ እዛም ሆነ አልኩሽ እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለክ አሁን አንተ እሷ የምታስተዳድርበት ከሌለክ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ፣ እናንተን አልፈልግም፣ እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስክ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳኡዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን። ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው፣ በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነውና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ነው እንደተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ ይሄን የምትይልኝ ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም፣ እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም፣ አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መስለሽ አይባ መሰለሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመረንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዳኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት ማን ነው የሚያስተጋባው? Mute አድርግ። አንተን ደግሞ መርዳት የምችለው የስነ ልቦና ሐኪም በማገናኘት ነው። የስነ ልቦና ሐኪም ያስፈልግሃል። የምክር አገልግሎት ትወስዳለህ፣ ያስፈልግሃል። እሺ ታዲያ ይሄ በአንተ ፍቃድ ሲሆን ነው። ያለ ፍቃድም ከሆነ ለውጥ አያመጣም። በአንተ ፍቃድ ነው የሚሆነው። እና አሁን መጀመሪያ ጀሚላን አወራታለሁኝ ፍቃደኛ ከሆነች ማለት ነው። 12 መጨረሻው ነው የእሷ ቁጥር በተርታ ስለሆነ የተላከው 12 መጨረሻው ነው። 55 መጨረሻው፣ 12 መጨረሻው። Mute ነክ 12 መጨረሻው ነው። እንዲህ በጭንቅላት ካሳየኝ 12 መጨረሻው ነው የእሷ። 55 መጨረሻው፣ 55 መጨረሻው። Okay። አሁን አንተ mute ክን ማብራት ትችላለህ። ሀቡ ታምራለህ በይልኝ እኮ። እኔ እኮ እሺ ቢለኝ እኮ እዚህ ውስጥ ስንት ቆነጃጅቶች አሉ፣ እድረዋለሁ። ይሄን የመሰለ ሸበላ ሲያሳዝን። አንተ ቆንጆ ነክ፣ ብዙ ቆንጆ ቆንጆ ልጆች አሉ። እኔ ለምን አልድርህም? ለምን ጀሚላን አተዋትም?
አይ ሀቢባዬ፣ አልተረዳሽኝም ማለት ነው። እኔ የሴት ችግር የለብኝም አልኩሽ እኮ።
አዎ፣ የሴት ችግር የለበትም ውዶቼ። እዚህ ካታር ነው የምኖርበት ሀገር እሱ ብላ ፍላሽ የጠጣች ሳምንት ሆስፒታል የተኛች ልጅ አለች። አንድ በሉ ያዙልኝ። ሁለተኛ ሳውዲ ላይ በተያዘ ጊዜ ኩላሊቱን ሊያወጡት በነበረ ጊዜ ከፍላ ያስለቀቀችው በጣም የምትወደው ልጅ ሳውዲ ያለች፣ ኩላሊት ግን ቢወስዱ ኖሮ የኔን ኩላሊት ሰጥክ ነበር ያለችው። ስለዚህ ሴት ብርቁም ድንቁም አይደለም። እናመሰግናለን።